ውድ ምእመናን፣ ጸጋዎች ሁሉ ከአላህ ናቸው። ወማ ቢኩም ሚን ኒዕመትን ፈሚን አላህ። ጸጋዎችን ደግሞ የተሰጠን የምንቆጥረው አንዘልቀውም። ወኢን ተዑዱ ኒዕመተላህ ላ ትሕሱሃ። የአካል ጤንነት፣ የቤተሰብ መኖር፣ በሰላም ወጥቶ መግባት፣ የሚዘንበው ዝናብ፣ የሚነፍሰው አየር፣ ፀሐይን የምታበራው ብርሃን፣ ሁሉም ጸጋ ናቸው። ወአስበገ ዐለይኩም ኒዓመሁ ዛሂረተን ወባጢና። እነዚህን ጸጋዎች ሙእሚን አስተንትኖ አላህን ያመሰግናል። ማመስገን ጸጋው እንዲቀጥል የሚያደርግለት ቅመም መሆኑንም ቁርአን ነግሮታል። ወኢዝ ተአዘነ ረቡኩም ለኢን ሸከርቱም፣ ጌታችሁ አዋጅ ብሏል፣ ካመሰግናችሁ ጨምርላችኋለሁ። አብዛኛው ግን ጸጋን ረስቷል። ያለበትን ምቾት ዘንግቶታል። ምን እንደተሰጠው ልብ እያለ አይደለም። መንገድ ላይ አግኝተህ እንደምነህ ስትለው እንዳለን አለን ይልሃል። እንዳሉ መቀጠል ትልቅ ጸጋ ነው። ጸጋ ለመቋረጥ ጸጋ ነው። እንደነበሩ ያልኖሩ እኮ አሁን አሉ። ከሀብት ማማ ወደ ድህነት የተሽቆለቆሉ፣ ከስልጣን ወደ ተራ የወረዱ፣ ከጤና ወደ በሽታ የወረዱ፣ እንዳሉ የሌሉ ሰዎች አሉ። እንዳለህ አለህ ማለት ትልቅ ጸጋ ውስጥ ነህ ማለት፣ አልጎደለብህም ማለት ነው። አልተቀነሰብህም ማለት ነው። ትልቅ ጸጋ ውስጥ ነህ። ምግብ በልተህ ሆድህ መሙላት፣ ቀዝቃዛ ውሃ ጠጥተህ ጥምህም መቁረጥ፣ ይህ እኮ ትልቁ ጸጋ። ዓለም ላይ በየዓመቱ 1.4 ሚሊዮን ህዝብ በመኪና አደጋ ይሞታል። አንተ ወጥተህ ወደ ልጆችህ መመለስ፣ ከዚህ በላይ ምድር ላይ ጸጋ አለን? በትልቅ ጸጋ ውስጥ ነን። የአላህን ጸጋ እያስተነተን አይደለንም። እንዳለን አለን ነው መልሳችን። አሁን በጸጋ ውስጥ መኖር፣ የጸጋ መቀጠል፣ የጸጋ አለመጉደል፣ የጸጋዎች ሁሉ ጸጋ እሱ። አስተንትንና አላህን አመስግን። ጠዋት ከመኝታ ከእንቅልፍ ስትነቃ ስራ የመስራት፣ ዱንያ ላይ የመቀጠል እድል ሰጥቶሃልና አልሐምዱሊላህ በለው። አልሐምዱሊላህ አለዚ አሕያና በዕደማ አማተና ወኢለይህ ንሹር በለው። ነቢዩ እንዳስተማሩ ከሞት በኋላ የቀሰቀሰን ጌታ የተመሰገነ ይሁን። አልጋ ላይ ተነስተህ ቁጭ ስትል ሆስፒታል ላይ በሰው ተደግፈ ባለመነሳትህ አላህን አመስግን። ካልጋ ተነስተህ ልክ ቁመህ ቤትህን ስታማትረው የስደተኞች ካምፕ ላይ ባለመቀመጥህ አላህን አመስግነው። UNHCR ባወጣው ዘገባ 2023 ላይ ብቻ 110 ሚሊዮን ህዝብ ከቀየው ተሰዷል። ቤቱን ለቆ ሄዷል። ልጆቹን እየጎተተ ሀገሩን ለቆ ወጥቷል። ከነዚህ ውስጥ 36.4 ሚሊዮን ህዝብ ሸራ ለብሶ የስደተኞች ካምፕ ላይ ተቀምጧል። በረዶው፣ ሐሩሩ፣ ፀሐዩ ይፈራረቅባቸዋል። ስራ የለ፣ ምግብ የለ፣ ተስፋ የለ፣ የጨለመ ህይወት። ቤት ላይ ስትቆም የስደተኞች ካምፕ ውስጥ አይደለህም። አልሐምዱሊላህ በለው አላህን ስብሓነሁ ወተዓላ። ተነስተህ ሽንት ቤት ገብተህ ፊትክን ስትታጠብ በቀን ውስጥ ኩላሊታቸውን ሁለት የሚታጠቡ እንዳሉ እሰብና አላህን ምስጋና አድርስለት። ትልቅ ጸጋ ውስጥ ነው። ወኢን ተዑዱ ኒዕመተላህ ላ ትሕሱሃ። ከላይ እስከ ታች አጥቦናል። ማማረር ግን ልሳናችን ውስጥ ተጣብቆ ተኝተህ መነሳት ቀላል አድርገኸዋል። ተኝተው እኮ በዛ ያሸለፉ ብዙ አሉ። 39 ዓመት የተኛ ግለሰብ በቅርቡ ዓለምን ተሰናብቷል። ጃን አዳምስ የሚባለው የፈረንሳይ የብሔራዊ ቡድን ተጫዋች በአንድ ጨዋታ ላይ እግሩን ይመታና ለቀዶ ጥገና ሆስፒታል ይገባል። በ1982 ነበርና ያኔ የሆስፒታሉ ሰራተኞች አድማ መጥተዋል። ዶክተሮች አልነበሩ፣ አጋዥ ነርሶች ነበሩ። ማደንዘዣ ሲወጉት ከመጠኑ በላይ ሰጡትና ከተኛ በኋላ መንቃት አልቻለም። ለ39 ዓመት ተገላበጠ። በ73 ዓመቱ ይችን ምድር ተሰናበተ። ተኝተ መንቃት ጸጋ ነው። ማደንዘዣ ተወግጦ መንቃት ጸጋ ነው። ጸጋውን አላየ ነው። ሁሉ አማራሪ ነው። መኪና እስኪገዛ አላህን ይማጸናል፣ ሲይዘው ያማራል። ቤት እስኪሰራ ሩጧል፣ እስኪከራይ ይለዋል፣ ሲይዘው ጸጋው አይታየውም። ሶስተኛው ነገር ነው የሚታየው።
ወደ ጸጋ ተመለስ። ተኝተ መነሳት ጸጋ ነው። አማትረ ሌላውን አትመልከት፣ አንተ ያለህበትን ጸጋ አስተንትን። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ከማ ዐንደ አልቡኻሪ መን አስበሐ አሚነን ፊ ስርቢህ፣ ከቤተሰቡ እኮ ምንም ሳይገጥመው ችግር ያነጋ፣ ሙዓፈን ፊ በደኒህ፣ አካሉ ጤናው ሳይታወክ፣ ወዕንደሁ ቁቱ የውሚህ፣ የቀን ጉርዙን የተሰጠው፣ ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ፣ ዱንያን እንዳለ አላህ ሰጥቶታል ማለት ነው። ሌላ እያማተርክ አላህን አታማር። ያለህበት ትልቅ ጸጋ ውስጥ። አንዱ ወጣት ከአንዱ ኡስታዝ ጋር በመኪና ይሄዳል። በሀብታሞች ሰፈር ያልፋል። አረብ ሀገሮች ላይ መሆኑ ነው። በጣም ቅንጡ ቤቶች የተሰሩበት ነው። ዞር አለና ቤቶችን ሲገረም ቆይቶ وين كنا لمن قسمت الأرزاق አለ። ሀብት ሲከፋፈል ግን እኛ የት ሄደን ነው አለ። እነዚህ ሰዎች ሲታደላቸው እኛ የት ነበርን ብሎ አላህም ማማረሩ ነው። ይህ ኡስታዝ መሪውን አዞረና ወደ ሆስፒታል ወሰደው። ሆስፒታል ሲገባ የእግሩ በ bandage ከኦፕሬሽን በኋላ ተጠቅልሏል። ሶስተኛው ሆዱ ተከፍቷል። አራተኛው ያቃስታል። ሕፃናት ያለቅሳሉ። አስታማሚዎች ቆዝመዋል። ሽማግሌዎች ተስፋ አጥተው ተመለከታቸው። አሳዛኝ ክስተት፣ አስፈሪ ሁኔታ። وين كنت لما قسمت الأمراض አለ። በሽታ ሲከፋፈል አንተ የት ነበርክ አለ። ዝቅ ብለህ ተመልከትና አላህን አመስግን። ማማረርን ካፍህ አውጣው። አንተ ያለህበት ጸጋ ሁሉ ሰው የሚመኘው ጸጋ፣ ሁሉ አማራሪ ነው። ቤት ያለው የተከራየው እኩል አማራሪ፣ መኪና ያለው በእግሩ የሚሄደው ታክሲ የሚሰለፍ እኩል አማራሪ ነው። የአላህን ጸጋ ረስተናል። ካመሰገን ነው ይጨመራል። ጸጋን በማመስገን ነው የምንረካው እንጂ በመሰጠት ዱንያን አንረካ። ሁሉንም እየው ሚሊየን እስኪገባ ዳክሯል፣ ቢሊየንም ገብቶ ይዳክራል። እርካታ የሚገኘው አልሐምዱሊላህ በሚለው ቃል። ጸጋን አስተንትነ ልጆችን አንገታቸውን ስትስም አልሐምዱሊላህ፣ ይሄ ነው ደስታን የሚሞል። ጤንነትህ ቀልድ ነው እንዴ? ሩጠ መመለስ ቀላል አድርገኸዋል እንዴ? በልተ መስማማት ቀላል አድርገኸዋል እንዴ? በእግርህ ተራምደ መምጣት ቀላል መስሎሃል እንዴ? የጌታህን ረድኤት ቁጠር፣ አላህን አመስግን። አልሐምዱሊላህ አላ ኒዓሚህ፣ ምስጋና ይገባው ብለው አላህ። ቬነስ ሁሴን የምትባል የ41 ዓመት ሴት አለች። የሁለት ሕፃናት እናት ነች። እቺ ሴት ልቧን ይዛ የምትዞረው በፖርሳዋ። አዎ፣ ልቧ ከዓመታት በፊት ምቱን አቆመ፣ ደም መግፋቱን አቆመ። ዶክተሮቹ artificial ልብ ሰሩላት። ሰውነቷ ሊሸከመው ስለማይችል በትቧ አያይዘው በፖርሳ ልቧን ሰጧት። ይሄ ፖርሳ ደምን ይገፋል፣ የልብን ሚና በ artificial መልኩ ይጫወታል። እቺ ሴት ጠዋት ጠዋት ልጆቿን ትምህርት ቤት ስታደርስ እነሱ የምሳቃቸውንና የትምህርት ቤት ቦርሳቸውን ሲይዙ እሷ ደግሞ ልቧን በፖርሳዋ ይዛ ታደርሳቸዋለች። ባትሪው እንዳያልቅባት ተለዋጭ ባትሪ ይዛለች። አንተ ልብህ ጤነኛ ነው፣ ሳምባ ሰላም ነው፣ ጨጓራ የሰጠውን ፈጭቶ ያድራል። ولكنك لا تشكر። እስኪ እኔና አንተ እንወያይ። አሁን የተሰጠ የማየትን ጸጋ አላህ ወስዶብህ ውብ ከተማ ያህል ንብረት ቢሰጥህ ትስማማለህ? አስተንትኑት እስኪ። ትልቅ የሚያምር ከተማ ጸጋ ተሰጥቶሃል፣ አይንህ ግን ማየት አይችልም። ህንፃዎቹ ምን ይሰሩልሃል? ዘመናዊ መኪና እንዴት አይተን የምታደንቀው? ተፈጥሮ እንዴት ነው የምታያት? በሁለት አይኖች ማየት ቀላል ነገር አድርገኸዋል? ትንሽ ነገር መስሎሃል? የሁለት አይንን ጸጋ ምድር ላይ የሚተካ የለም። ለዛ ነው አላህ ስብሓነሁ ወተዓላ ከማ ዐንደ አልቡኻሪ ነቢዩ ዓለይሂ ሰላቱ ወሰላም እንደሚሉን ኢዘ ብተለይቱ ዓብዲ ቢሐቢበተይህ፣ በጣም በሚወዳቸው በውብ አይኖቹ ፈትኘው ወስጀበት ብርሃኑን ፈሰበር ከታገሰ ጀነት እንጂ ለሱ አልሰጠውም ይላል። የአይንን ጸጋ ምድር ላይ የሚተካ ነገር የለም ጀነት ቢሆን እንጂ። በሁለት አይን ማየት ቀላል መስሎሃል? ትለውጠዋለህ ሁለት አይንህን በውብ ከተማ አታስበው። እሺ እንምጣ። የማዳመጥ ችሎታህን አላህ ወስዶ 10 ህንፃ ቢሰጥ ትስማማለህ? ልጅ ባባ ሲል መስማት አትችልም። ኹጥባ ማዳመጥ አትችልም። የአዕዋፋትን ድምፅ የባህሩን ወጀብ የምትሰማበት ጀሮ የለህም። ትስማማለህ? በዚህ 10 ህንፃ ሰጥቶ አላህ ጀሮህን ቢቀማ ማንም ሰው አይስማማ። እሺ የመናገር ችሎታህን ወስዶ ሐሳብ የመግለጽ አቅምህን ወስዶ ድዳ አድርጎ 10 ፋብሪካ ቢሰጥ ትስማማለህ? ፋብሪካህን ስትመራ ሐሳብ መግለጥ የማትችል፣ ስሜትህን ማብራራት የማትችል ድዳ ቢያረግህና 10 ፋብሪካ ቢሰጥ ትስማማለህ? ማንም አይስማማ። ያለንበት ጸጋ ብዙ ነው ወዳጆች፣ አመስጋኝ ግን የለም። ሁሉም እንዳለን አለን ነው ጥያቄ። ሁሉም አሻቅቦ እነገሌ እንደሚመለከት ዝቅ ብሎ እሱ ያለበትን ጸጋ፣ ጤንነቱን፣ ኢማኑን፣ መስጂድ መግባቱን አስተንትኖ የሚያመሰግን ሰው ማየት አሁን ቀልቷል። ወሰደቀ አላህ ወቀሊሉን ምን ዒባዲየ ሸኩር፣ ከባሮቼ ትንሾቹ ናቸው አመስጋኝ። አብዛኛው አማራሪ ነው። አንድ ባለሀብት ጓደኛዬ ጋር እያወሩ ከሳቸው ጨርሶ መጣ። ተገርሟል። ምን ሆነ ነው አልኩት። ህንፃ አላቸው፣ አፓርትመንት ይከራያል እና ተክዘው አወሩት። ምንድን ነው አላቸው። በርካታ class አሉት፣ ወደ 60 የሚሆኑ፣ አንዱ $2000 ይከራያል። አይ አንድ ሰባቱ ተለቀውብኝ ክራይ እየፈለግኩ ብለው አሉኛል። ማመስገን የለም። አልሐምዱሊላህ የሚሉ ቃሎች አሁን ደርቀዋል። ሁሉም ማማረር ነው፣ አቤቱታ ነው፣ ቁስል ነው የሚፈልገው፣ ጎደሎ ነው የሚመለከተው፣ ስንጥቅ ነው የሚያስሰው። አልሐምዱሊላህ አላ ኢሕሳን። ትልቅ ኒዕማ ውስጥ አለን፣ እያስተነተን አለን። በሁለት እግሮችህ መራመድ፣ በሁለት እጆች የምትፈልገውን ማድረግ ቀላል መስሎሃል? ሁለቱን ወስዶብህ ሁለት እግርና ሁለት እጅህን አላሁ ስብሓነሁ ወተዓላ ተራራ ሚያህል ወርቅ ቢሰጥህ ትስማማለህ? በዛ ወርቅ የገዛኸውን ውብ ሰዓት የትኛው እጅ ላይ ነው የምታንጠለጥለው? በየትኛው እግር ነው ሩጠህ ጠዋት ስፖርት ዱብ ዱብ ብለህ የምትገባው? ትለውጠዋለህ። እግሮችህ ከተራራ ወርቅ በላይ ይመዝናሉ። አይኖችህ ከዱንያ በላይ ይመዝናሉ። እያመሰገን ነው ግን አይደለም። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ሰይዱ ሻኪሪን፣ የአመስጋኞቹ ሁሉ አባት፣ አለቃ፣ አይነታ፣ የአኼራ ስማቸው አሕመድ ይባላል። በጣም አመስጋኙ ማለት ነው። አሕመድ አፍዓሉ ተፍዲል እንለዋለን። በጣም እጅግ አመስጋኝ ማለት ነው። ጌታቸው የሚያመሰግኑ፣ ጌታ የለዋልልኝ ጸጋ ብለው እግራቸው እስኪያብጥ ድረስ ተሐጁድ የሚቆሙ፣ ወንጀልህን ተምረ የለም እንዴ ሲሏቸው አፈላ አኩኑ ዓብደን ሸኩራ፣ አመስጋኝ ባሪያ አልሆንም እንዴ የሚሉ። አንዴ አብድራህማን ብኑ ዐውፍ ይንገረን፣ ከሳቸው መስጂድ 800 ሜትር አሊያም 1 ኪሎ ሜትር የምትርቅ ሰሜናዊ በኩል አንዲት መስጂድ አለች። አሁን ድረስ መስጂዷ መስጂዱ ሽኩር ትባላለች። ነቢዩን ተከትያቸው ሄድኩ ይላል ሰለላሁ ዐለይሂ ወሰለም። መስጂድ ውስጥ ገቡ፣ ስጁድ ወደቁ፣ አልነሳም። ወደ አኼራ አላህ የወሰዳቸውን መሰለኝ ደነገጥኩ። ጠጋ ብዬ ሳማትራቸው ቀና አሉና ምን ሆነሃል አሉኝ። የአላህ መልእክተኛ ስታረዝም ፈራው አላቸው። አይ ጅብሪል መጣ፣ አንድን ብስራት ነገረኝ። ያ ሙሐመድ፣ በአንተ ላይ ሶለዋት በሚያወርደው ሁሉ አላህ ሶለዋት ሊያወርድ፣ ሰላምታ በሚያወርድ ሁሉ ሰላምታ ያወርዳል ብሎ ጅብሪል አበሰረኝ። ለዚህ ጸጋ አልሰግድም እንዲህ አሉት ለአብድራህማን። بل الله فاعبد وكن من الشاكرين። መስጂድ መግባት ትልቅ ጸጋ ነው። በጤንነት ማደርህ ጸጋ ነው። አይኖች ማየታቸው ጸጋ ነው። የምትስማቸው ልጆች ጸጋ ናቸው። ቤት ወጥተህ ያለ መኪና አደጋ መመለስ ጸጋ ነው። ምግብ አብስላ የምትጠብቅ ሚስትህ ጸጋ ነው። وأسبغ عليكم نعمه ظاهرة وباطنة። አመስጋኞቹ ግን አንሰናል። ነቢዩላህ ዳውድ አላህ ጸጋ ሰጣቸው። اعملوا آل داود شكرا አላቸው። ጌታችሁን አመስግኑ አላቸው። ነቢዩላህ ዳውድ አንድ ቀን ይጾማሉ፣ አንድ ቀን ያፈጥራሉ። شكرا لله سبحانه وتعالى። ሌሊቱን ከሶስት ይከፍሉታል። አንድ ሶስተኛውን ይተኛሉ፣ አንድ ሶስተኛውን ዒባዳ ላይ ያሳልፋሉ። اعملوا آل داود شكرا። የተሰጣቸውን ጸጋ ለምስጋና ዋሉት። ጌታችን እናመስግነው ይጨምረናል። واستغفروه فطوبى للمستغفرين።
الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه وصلى الله وسلم وبارك على رسوله وإخوانه أما بعد። ውድ ምእመናን፣ ጸጋን የምናስርበት ዘለበት ሹክር ምስጋና ይባላል። በታሪክ ላይ ብዙ ጸጋ ተሰጥቷቸው ባለማመስገን ከእጃቸው ያፈተለኩ ሰዎች በርካቶች ናቸው። አላህም ቁርአን ላይ የበርካታ ጸጋ ሰጥቷቸው ጸጋውን ባለመጠቀማቸው ከእጃቸው ወስዶ ምሳሌ አድርጎ ቁርአን ውስጥ ያሰፈራቸው ህዝቦች ብዙ ናቸው። لقد كان لسبإ في مسكنهم آية። የመን ውስጥ የምትገኝ ሰበእ የምትባል ቦታ አለች። ህዝቦቹን አላህ ትልቅ ጸጋ ሰጣቸው። ችሮታውን አንቧቧባቸው፣ አመስግኑኝ አላቸው። ግን ከመስመር ላይ አጣቸው። لقد كان لسبإ في مسكنهم آية። አንተ ሙሐመድ ይላቸዋል፣ ለሰበ ማህበረሰብ እኮ በመኖሪያቸው ላይ ትልቅ ምልክት ተደርጓል አላቸው። ላመሰገነ እንደሚጨመረው ላልሰጠ እንደሚቀማ አያ ምልክት ሆነው አልፈዋል። جنتان عن يمين وشمال፣ የተሰጣቸው ጸጋ ትልቅ ነው። በቀኝና በግራ እጅግ በርካታ ፍሩቶች፣ አዝርዕቶች፣ እርሻው፣ ማሳው፣ የፍራፍሬ አይነቱ ሁሉ ሰጣቸዋል። جنتان عن يمين وشمال። ትልቅ ግድብ ሰርተው ነበር። ከግድቡ በሚወስዱት የመስኖ ውሃ አዝርዕቶችን ተከሉ። ትልቅ ጸጋ ውስጥ አላህ አኖራቸው። የምቾት ጥግ ላይ ኖሩ። ሴቶቻቸው እንኳን ፍራፍሬና አዝርዕት መቁረጥ ሲፈልጉ ሄደው አይቆርጡም ነበር። የጸጋቸው ብዛት። ጭንቅላቷ ላይ ዘንቢሏን ትሸከምና ዕቃዋን በማሳው ውስጥ እየሮጠች ታልፋለች። የሚንጠባጠበው ሞልቶ ይዛ ወደ ቤት ትመለሳለች። የጸጋ ጥግ ሰጣቸው። جنتان عن يمين وشمال كلوا من رزق ربكم፣ የጌታችሁን ሲሳይ ተመገቡ። واشكروا له፣ እሱንም አመስግኑት። بلدة طيبة ورب غفور አላቸው። ምርጥ ከተማ፣ አየሯ የሚያምር፣ አዝርዕቶቿ የሚስቡ፣ አካባቢን ሰላም የሚመግብ ቆንጆ ከተማ ሰጣቸው። ሀብት ሰጣቸው፣ ድሎት ሰጣቸው። ጌታችሁን አመስግኑ። بلدة طيبة ورب غفور፣ መሐሪ ጌታ አላቸው። فأعرضوا፣ ጸጋውን አስተባበሉ፣ ጥጋብ ተሰማቸው። فأرسلنا عليهم سيل العرم፣ አላህ ተቆጣ፣ ግዙፍ ማዕበል ላክባቸው። አዝርዕቶቹ ጠፉ፣ በርካታ ሰው ሞተ፣ አብዛኛ ሰው ተሰደደ፣ አትክልቶቹ ሁሉ በሌላ ተቀየሩ። فبدلناهم بجنتيهم جنتين ذوات أكل خمط وأثل وشيء من سدر قليل ذلك جزيناهم بما كفروا። በመካዳቸው የጌታን ጸጋ በማስተባበላቸው ይህን መነዳናቸው። فهل نجازي إلا الكفور፣ ያስተባበለን እንጂ እንመነዳለን እንዴ? በዚህ መልኩ ጸጋን በምስጋና ቋጥሩት፣ አልሐምዱሊላህ በሉት፣ ያላችሁን አካፍሉት። ጸጋን ማመስገን ሶስት እርከን አለ። የመጀመሪያው أن تستشعر፣ ጸጋ የተባለ የአላህ ብቻ መሆኑን በውስጥ መቋጠር። ሰዎቹ የሚያደርጉህ እገዛ ሰበብ እንጂ ዋናው ጸጋ ሰጪው አላህ ነው። وما بكم من نعمة فمن الله። ምንም ጸጋ እናንተ ውስጥ ካለ የአላህ ነው። አዎ ባለስልጣኑ አግዞ ሊሆን ይችላል። ሀብታሙ ጎረቤት አበድሮ ሊሆን ይችላል። ሰጪው እሱን ያገራልህ ግን አላሁ ስብሓነሁ ወተዓላ። አላህን ታመሰግናለህ፣ ከዛም ሰውየውን ታመሰግናለህ። እሱን ያገራልህን አላህን ቀድመህ ታመሰግነዋለህ። ጸጋዎች ከአላህ ብቻ መሆናቸውን ማወቅ የመጀመሪያው ሹክር ማለት እሱ ካንተ ነው እኮ ጌታዬ፣ ውስጥ ፍስስ ሲል ማለት።
አንድ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም የሁደይቢያ የስምምነት ጦርነት ጉዟቸው ላይ ሌሊት ዝናብ ዘንቦ አደረ። አረቡ ሀገር ብዙ ዝናብ አይዘንብም። ጠዋት ተነሱና أتدرون ماذا قال ربكم፣ የእናንተ ጌታ አላህ ምን እንዳለ አወቃችሁ እንዲህ አላችሁ። ቡኻሪ ላይ ያለ ሐዲት ነው። الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ አሉ። قال أصبح من عبادي مؤمن بي وكافر አለ አላህ። ከኔ ባሮች እኮ በእኔ ያመነና በእኔ ያስተባበለ ሆነው አነጉ። مطرنا بفضل الله ورحمته ያሉ፣ በአላህ ጸጋና ችሮታ ዝናብ ወረደልን ያሉ በእኔ ያመኑ
በከዋክብት የካዱ ናቸው። በዚህ በዚህ ነው ግን ዝናብ የወረደው ያሉ በእኔ የካዱ በከዋክብት ያመኑ ናቸው። ሪዝቅ ከአላህ ብቻ። وما بكم من نعمة فمن الله፣ ጸጋዎች ሁሉ የአላህ ናቸው። የመጀመሪያው ምስጋና ማለት እሱ ነው። ሁለተኛ በቃልህ ባንደበትህ አልሐምዱሊላህ ማለት። ልጆችህን አስተምራቸው። ማዕድ ላይ ቁጭ ስትል፣ ምግብ ሱፍራ ላይ ሲቀርብ ልጆች ይሄን ማን ሰጠ? እናንተንስ ያለ የቲም ያልተዋችሁ ጌታ ማን ነው? አላህ እኮ ነው። እናት አለቻችሁ፣ አልሐምዱሊላህ። ይኸው እናፈጥርበታለን፣ አልሐምዱሊላህ። አቅራቸው አላህን ማመስገን፣ ከአላህ ጋር አገናኛቸው። ጸጋዎችን ወደ ላይ እንዲመልሱ አድርጋቸው። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም አንድ ሰው ሲያነጋ اللهم ما أصبح بي من نعمة أو بأحد من خلقك فمنك وحدك لا شريك لك ያለ፣ አላህ ወይ እኔ ዘንድ ይሁን ፍጥረት ዓለሙ ላይ ያነጋው ጸጋ ያንተ ብቻ ነው ያለ፣ فلك الحمد ولك الشكر ያለ፣ فقد أدى شكر يومه የቀኑን ምስጋና አድርሷል ይባላል። اللهم ما أصبح بي من نعمة أو بأحد من خلقك فمنك وحدك لا شريك لك فلك الحمد ولك الشكر። ሕፈዙት። ይሄን ያለ ሰው ሲያነጋ የቀን ምስጋናውን አድርሷል። ከቤት ስትወጣ አልሐምዱሊላህ በል፣ ስትመለስ አልሐምዱሊላህ በል፣ ምግብ ስትበላ አልሐምዱሊላህ በል፣ ጥሩ እንቅልፍ ተኝተህ ስትነሳ አመስግን፣ መኪናህን ስትነዳ አመስግን፣ ቢሮ ስትቀመጥ አመስግን። وقليل من عبادي الشكور፣ አመስጋኞቹ ትንሽ ነን። አላህን ሁሌ እናመስግን። ሶስተኛው ሹክር ከማድረስ ውስጥ አላህ የሰጠህን ጸጋ ለሚወደው ነገር ማዋል። አይን ተሰጥቶሃል፣ ጸጋ ነው፣ ሐራም አትይበት። ገንዘብ ተሰጥቶሃል፣ አላህ በሚወደው ነገር ላይ አውልበት። መስጂድ ስራበት፣ ለመርከዝ አውለው፣ ድሆችን ደግፍበት። እግሮችና እጆች ተሰጥቶሃል፣ የቸገረውን ሰው እገዘው። ክብርና ዝና ተሰጥቶሃል፣ ሸምግልበት። ስልጣንና ማዕረግ ተሰጥቶሃል፣ ህዝብን አገልግልበት። የተሰጠህን ጸጋ አላህ ለሚወደው ነገር ማዋል ሶስተኛው የሹክር እርከን ነው። ዲን የሚከፈለው በሁለት ነው። አንደኛው ሹክር፣ አንደኛው ሶብር ይባላል። إن في ذلك لآيات لكل صبار شكور። ሰባር ለታጋሾች፣ ሸኩር ለአመስጋኞች፣ ሁለቱ ነው ዲን ማለት ይላሉ ኢማም አልገዛሊ። ሸኩር አመስጋኝ፣ ጸጋን ስታይ አልሐምዱሊላህ፣ ችግር ሲደርስብህም አልሐምዱሊላህ على كل حال በል። የደረሰብህ ችግር ከደረሰብህ በላይ ባለመሆኑ። ከአንተ የባሱ ስንት ሰዎች አሉ። ከአንተ የበለጠ ስንት የጎደለባቸው ሰዎች አሉ። ዲን ማለት ሶብርና ሹክር ነው። አላህ እናመስግነው፣ ጸጋውን እናስተንትን። ቤተሰቦቻችን ጋር ቁጭ ብለን እናውራ፣ አልሐምዱሊላህ እንበል። ስንገናኝ እንዴት ውላል? አልሐምዱሊላህ አላህንም አመሳግኑኛል። አንድ ወጣት እንዴት ነህ አላህ እንዴት እያደረገ ነው አሉት። አረ ሽክሩን አመሳግኑኛል። ላስተነተነ ሰው ደስታ የምታገኘው በመኪና ለውጥ አይደለም፣ በቤት በመስራት አይደለም። እመነኝ፣ ችግር ውስጥ ናቸው ህንፃ ያላቸው። ሹክር የሚባል አለ፣ ቀልብ የሚሞላ አልሐምዱሊላህ። ያኔ ፊት ፈገግታ አለ። ከሱ በላይ ችግር ውስጥ ምናልባት ትኖራለህ። ደስተኛ ፊት የምታይባቸው ሰዎች አልሐማዱን አላህን አመስጋኞች ናቸው። አላህ እኮ ሁሉን ነገር አዳማጭ ነው። ለምን ነው ሶላት ላይ سمع الله لمن حمده ምንል? ምስጋናን አላህ ይወዳል። ربنا ولك الحمد እንድንለው ይፈልጋል። الحمد لله رب العالمين ብለን ስናወድሰው አላህ ደስ ይለዋል። ለሰጠን ጸጋ ምላሽ ስንሰጥ አላህ ደስተኛ። ዱዓ አድርጎ አላህ አመስጋኝ እንዲያደርገን። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም በጣም የሚወዱትን አገኘሁትን إني لأحبك አሉት፣ እወድሃለሁ። لا تدعن እንዳትተው፣ دبر كل صلاة ሶላት ሰግደ ስትጨርስ ይሄም ማለት እንዳትተው፣ اللهم أعني አላህ ወይ እገዘኝ፣ على ذكرك አንተም መዘከርን፣ وشكرك ማመስገንን፣ وحسن عبادتك አንተም በጥሩ መገዛትን እባክህ እገዘኝ በለው ይላል። እንበለው اللهم أعنا على ذكرك وشكرك وحسن عبادتك። ጸጋዎችን እንቁጠር፣ ጌታችንን እናመስግን። ካመሰገን ይጨመርልናል፣ ካጎደልን ይቀነስብናል። يا من تحبون النبي محمدا صلوا عليه وسلموا طول المدى فصلاتكم وسلامكم نورا لكم في أمسكم وفي يومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه
وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ألا إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه يزدكم فأقم الصلاة.